እና ፈረንጅ ባልዮ በጣም ልዩነት አለ ማለት ነው። ፈረንጅ ባልዮ ገና ከውጭ ስገባ ስጦታ ገዝቶ፣ takeaway ምግቡ ገዝቶ፣ baby ብሎ አቀማጥሎ ጠርቶ፣ ሶፋ ላይ ተኝተሽ ከሆነ አንስቶ አልጋ ላይ አስተኝቶ፣ ኩሽና ምግብ cook ስታረጊ ዳሌሽን ቸብ አድርጎ መጥቶ እንደዛ ነው። ሀበሻ ባልቤትዮ ግን ገና ከውጭ ሲገባ እሳት ለብሶ፣ እሳት ጎርሶ፣ ተኝተሽ ከሆነ ከእንቅልፍሽ ቀስቅሶ፣ በግልምጫ ልሶ፣ ያ ቱታውን በረንጅ ለውሶ፣ ቦጫጭቆ ናክሶ፣ በነገር አንቺን ጠብሶ ነው።
ወንድ ልጅ፣ እኔ ረዥም ነኝ። ወንድ ልጅ በእርግጠኛ ረዥም ለረዥም ብትጋቡ ቆንጆ ዘር ታፈራላችሁ ማለት ልጆቻችሁም tall ይሆናሉ።
ምን ይሆናል? ረጅም ይሆናሉ።
ወይ ባል አጭር ከሆነ ሚስት ረዥም፣ ሚስት ረዥም ከሆነ እንደዛ እንደዛ መሆን አለበት። But ግን ጥፍንግ እኔ ወንድ ልጅ መልኩን አይደለም የምፈልገው፣ ወንድ ልጅ ኮራ ሲል ነው።
But
እኔ ባሌም ቢሆን ሙሉ አድርገሽ ልሙጭ ሙጭ ሙጭ ፑፕ አድርገሻል፣ ፊትሽ አድርገሽ ውይ ወንድ ልጅ ያበሻ ወንድ እኮ ጋ ወስዶ ከግድግዳ ጋር የሚያጋጭ። ውይ ሰዎች የጸጉሬ ወንድ እንዴት ነው ያው ወስዶ ከግድግዳ ጋር የሚያጋጭ፣ post card የሚያደርጋችሁ ምናምን አንስቶ ምናምን ምን አባሽ ምንድነው ፊትሽ ጠቁር 30 ጥርሷን በእጇ የሚያሳቅፋል።
ሚስማር አታዝንብብን። እንኳን እንዲህ ብለሻቸው። በስመ አብ።
ወንድ ልጅ ምንድን ነው ዛሬ ምንድን ነው bother የሚያደርገኝ? ፀጉሬ አይን ውስጥ እየገባ እና ላውራበት ቡና ብሻንጀረሬ ነው።
እውነት ነው የተናገረችው፣ አስለቀሰኝ። እውነት ነው የተናገረችው።
እና ወንድ ልጅ እንዴት ጠፍነግስ ነው መድኃኒዓለም። እኔ ወንድ ልጅ መልክ አይደለም የሚታየው።
This is the craziest country in the world. They have bio pussy. And heavy pussy. And juicy pussy. And takeaway pussy.
እናንተ ወንዶች እዚህ ቲክቶክ ላይ ሴት ልጅ ከወለደች ወንድ ልጅ አይፈልጋትም፣ ወንድ ልጅ ግን 100 ዓመትም ቢሞላ ቢወልድም ችግር የለውም ይፈለጋል ምናምን የምትሉት ነገር ግራ እያጋባኝ ነው እንዴ። እኛም እኮ አንፈልግም። አራት አምስት ልጅ የወለድክበት ይሄ የጃጀ፣ የሟሸሸ፣ የረገበ፣ የተጨማደደ ነገር ክን ይዘህ እኛም አንፈልግም እንዴ። እንደገና ደግሞ ወንድ ልጅ እኮ 30 እስከሚሞላው ነው በቃ የሚያምር የሆነ የሚጣፍጥ ነገር ያለው። 30 ካለፈ በኋላ የሆነ ነገር ሳቢ ምናምን ሊኖረው ይገባል እንጂ ያለበለዚያ ብዙም ጣዕም የላችሁም። ሴት ልጅ ደግሞ ከ30 በኋላ እየጣፈጠች ነው የምትመጣው። ትውለድም አትውለድም የሆነ hot የሚባል ነገር ታውቃለህ፣ እንደዛ ነገር ነው። እና ለምን አንከባበርም እና ተቻችለን ቢሆን አይሻልም እንጂ ሴትን ልጅ ለማጣጣል ምናምን ያኔ ማለት ነው አባቶቻችን እናቶቻችን ላይ የሰሩትን mood ምናምን ለመጫወት አትሞክሩ። እሺ፣ አዎ፣ ስነ ስርዓት። ይሄ የጃጀ ምናምን ክን ይዘክ ወይ ሳቢ ምናምን ይኖርክ እንጂ ማለት ነው። Happy Friday ሀናቡ፣ ስወዳችሁ ጥግ ድረስ እሺ።
La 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 la.
ከዘንድሮ ሰው ጋር ለመግባባት አባቴ ልክ እንደ ዋይፋይ ነው መሆን ያለብህ። ሲቀርቡ connect፣ ሲርቁ forget። አለበለዚያ ሰው ከብዷል።
ሰላም የኢትዮጵያ ሕዝቦች፣ በእኔ ደረሰ በእናንተ ላይ እንዳይደርስ ስል ይሄንን መልእክት ይዤላችሁ መጥቻለሁ። እባካችሁ share አድርጉት እባካችሁ። ትናንትና የቤታችን ሰራተኛ የሚጠጣ ምን ይዤ ልምጣ ስትለኝ እንደ ማንኛውም ሰው pineapple juice አልኳት። Okay ብላ pineapple juice ልታመጣ ሄደች። እኔ መሰለኝ ጁሱን ይዛልኝ የምትመጣ ነበር የመሰለኝ። ነገር ግን ያላሰብኩት ነገር ተፈጠረ። በጣም አዘንኩኝ። ማለት ውስጤን ተነካ፣ ተረበሸ። በጣምም ማለት እኔ ከእሷ እንደዚህ አይነት ነገርም አልጠበቅኩም ነበር ሲጀመር። እና ማለት አለ አይደለ አንዳንዴም ሰው ያስባል አምላክ ይፈጽማል ይባላል። እና ይሄን ያህል ደረጃ ስል ማለት በቃ ያው ይሄን ያህል እንደዚህ የከፋ ነገርም ድረስ ትሄዳለች ብዬም እኔ እንዴት ላስብ? እና ምን አደረገች?
የጠበቅኩት pineapple juice ነበር። ነገር ግን mango juice ነበር ይዛልኝ የመጣችው።
ይሄ ከላይ የምትመለከቱት የፀጉር ማሳደጊያ ነው። የሚጠቅመው ገባ ገባ ላሉ ፀጉሮች፣ በተለይ ደግሞ እህቶቻችን human hair የምትጠቀሙ human hair፣ ወንድሞቻችን ደግሞ ጺማችሁ አልበቅል ያላችሁ፣ ሁለተኛ ደግሞ እኔን ታቁኛላችሁ። በዚህ ቅባት ነው ሲጀመር ማስተዋወቅ የጀመርኩት። እኔ አልሸጠውም፣ ግን እኔ እጠቀመዋለሁ እንጂ። ሁለተኛ ምንድን ነው፣ ይኸው እንደምታዩ ፀጉሬ ታውቁታላችሁ። ከዚህ በፊት post ኤንም ገብታችሁ ማየት ትችላላችሁ፣ በዛኛው account ኤ ማለት ነው። ይሄ አዲስ ነው አይደለ? በዛኛው account ኤ ገብታችሁ እቺን ነበር የምታክለው። እንግዲህ አያችሁ ፀጉሬ እየገባ አያችሁ፣ ይሄኛው እየበቀለ እየበቀለ እየሄደ ነው እና ፀጉሬም እዩት። ለዚህ ማብቀል የተጠቀምኩት ይሄኛውን እያሳደገ መጣ። ይህም ግን እየበቀለ ነው። So ሴቶች human hair ፀጉራችሁን የጎዳ ምናምን ነገር፣ ወንዶች ደግሞ ፂም ለማሳደግ ፀጉራችሁንም ለማለስለስም ለብዙ ነገር ነው የሚጠቅመው። ብቻ በቀን አንዴ ነው የምትጠቀሙት፣ ጠዋት ጠዋት ላይ ስትነሱ ማለት ነው።
አባዬ ምርጫ ያንተ ነው። የገጠሯን ቆንጆ አምጥተህ ከተማ ላይ ያበረች አራዳ ማድረግ ትችላለህ። እነ ትርንጉ የመጡ እንዴ ቲና የተባሉት፣ እነ ሌሊሳን ሊሊ እየተባሉ እየኖሩ ያሉት። ችግሩ እነሱ ሲፈነዱ አናት ላይ ነው ፊት የሚሉት። እግዚአብሔር ነው የሚሆነው። ከዛ በኋላ ካልክ ደግሞ የከተማዋን አራዳ ወይ ይበልና በ artificial ቂጥ፣ በ artificial ጸጉር፣ በሜካፕ ያበደች ቆንጆ ታረጋታለህ። ችግሩ አባዬ እሷን ያለ ሜካፕ ያያት ቀን እየበረገክ እየደነገጥክ ነው የምትኖረው። ገንዘብ ደግሞ ያለቀ ቀን ምን አለፋ ቀሪውን የእድሜ ዘመንን የምትቀጥለው ያበበ ተካ ሙዚቃ ይዘፈንክ ነው። ክሊፕ ሁሉ ልትሰራለት ትችላለህ።
ሴቶች ሆይ፣ ትዳር ይዛችሁ በ2 በ3 ወር ውስጥ የባልሽ የፊት ለፊት ፀጉር መመለጥ ካልጀመረ፣ መግባት ካልጀመረ ስራሽን ረስተሻል ማለት ነው።
ሰላም ሰላም። እንደዚህ ፍርፍር ያለ አይብ ለማዘጋጀት ድስት እንጥዳለን። ከዛ yogurt እናደርጋለን የጣድነው ድስት ላይ የፈለግነውን ያህል ማለት ነው። የፈለጋችሁትን ያህል እንደምትፈልጉት መጠን። ከዛ mix mix እናደርገውና ከዛ mix mix ካረግነው በኋላ በቃ ሳንከድነው እንደዚሁ ራሱ እንዲንተከተክ እንተወዋለን እሳት ላይ። እንደዚህ በደንብ ሲንተከተክ በቃ እናጠፋውና እናስቀምጠዋለን እንዲበርድ። እንደዚህ በደንብ ከቀዘቀዘ በኋላ እንደዚህ ወንፊት ነገር እናመጣና ከዛን የአንሶላ ቅዳጅ ጨርቅ እናመጣና ወንፊቱ ላይ እናደርጋለን። ከዛ እንገለብጠዋለን ማለት ነው። ከገለበጥነው በኋላ እንደዚህ ወንፊቱ ላይ እንተወዋለን ማለት ነው። ውሃው በደንብ ተንጠፈጥፎ እስከሚያልቅ ማለት ነው። እንደዚህ ለረጅም ሰዓት ቋጥረነው ጨርቁን አስቀምጠን ካንጠፈጠፍነው በኋላ አሁን ወደምንፈልግበት እቃ መገልበጥ እንችላለን ማለት ነው። ወደምንፈልገው እቃ ከገለበጥነው በኋላ ጤና አዳም ካለን እንደዚህ ደረቅ ነው ያለኝ፣ fresh የለኝም። So እንደዚህ አድርገን አብረን እናስቀምጠዋለን ፍሪጅ ውስጥ። ፍሪጅ ውስጥ አስቀምጠነው የፈለግነውን ያህል ጊዜ ማስቀመጥ እንችላለን። አይበላሽም። I mean ሳምንት ምናምን so እየወጣ መጠቀም።
ዛሬ አንድ ነገር ልንገራችሁ ስለ የዋህ ሰዎች። የዋህ ሰዎች የቀረባቸው ሁሉ ወዳጅ ይመስላቸዋል። የቀረባቸው ሰው ሁሉ የችግራቸው ተካፋይ ይመስላቸዋል። የቀረባቸው ሰው ሁሉ በልባቸው ውስጥ ደስ የሚል ጽጌረዳ አበባ የሚተክል ይመስላቸዋል። የዋህ ሰዎች ለሚቀርባቸው ሰዎች የዋህ ናቸው። ውስጣቸው መጥፎን ባህሪ ሊሆን ይችላል፣ ተከፍተውም ሊሆን ይችላል፣ ጥሩም ያልሆነ life አሳልፈው ሊሆን ይችላል። ያንን ሁሉ ይናገራሉ። የኔ የዋህ፣ ሀብታም ሰው ሀብታም እንደሆነ ይቀራል ያለው ማን ነው? ድሃ ሰው ድሃ እንደሆነ ይቀራል ያለው ማን ነው?
ያደረ እንጀራና ጸይም ሰው አንድ ነው። ላይን አይመስልም እንጂ ለበላው ጤና ነው። ዓለም ዓለም ዓለም